እና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እሱ ምንድን ነው እንግዲህ picture ኡ ላይ እንዳያችሁት አሳሳቢና አስጨናቂ ጉዳይ የሆነ ነገር ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ያው አሁን መሽቷል፣ መሽቶ ነው ቪዲዮ መቀርጽላችሁ ማለት ነው። እንግዲህ ለቪዲዮ ጥራት ይቅርታ እየጠየቁኝ ዛሬ ያመጣሁላችሁ ቪዲዮ ለአረብ ሀገር እህቶቼ ነው ማለት ነው። ለአረብ ሀገር እህቶቼ እንዲሁም በህገ ወጥ ለምትሰሩ እህቶቼ ማለት ነው። ይህ ማለት እንግዲህ እንመለስበታለን። ይቺ picture ዋ ላይ ያያችኋት ሴት እንግዲህ የምትኖረው ሳውዲ አረቢያ ጅዳ ወይ ሪያድ ይሁን አላውቅም፣ በዚህ ላይ ነው። እንግዲህ ህገወጥ ናት። ልጅ አርግዛ ሐኪም ቤት ሂዳ መታከም አትችልም። እንግዲህ ሂዳም መዋለድም አትችልም። እንደዚህ ደግሞ የሚያክሙም ካሉም ደግሞ ብሩ over ነው የሚሆነው ማለት ነው። እንደምታውቁት ብሩ over ነው የሚሆነው ማለት ነው። እና over ሲሆንባት በድብቅ አዋቂ ወይም ደግሞ ይሄ በአገራችን ባህል ምንድን ነው የሚባለው አዋላጅ በሚባለው እሱን በድብቅ ጠርታ ለመውለድ ስትሞክር የሽንጥ ውሃ መሰለኝ እሱ ተበጥሶ አሁን ላይ ልጇ ሞቷ እሷ ደግሞ ሽንቷንም ሰገራዋንም መቆጣጠር አቅቷት የእርዳታ ጥሪ እየጠየቀች ነው ማለት ነው። በቲክቶክ በሀቢባ ቤት እንግዲህ እየጠየቀች ነው ማለት ነው። እግዚአብሔር አምላክ ምሕረቱን የላክላት። እንግዲህ እግዚአብሔር በጣም ከባድ ነው። ሆስፒታል 14,000 ሪያል ምናምን ነው መሰለኝ የተጠየቀችው፣ እንደዛ ነው የተጠየቀችው እና እርዱኝ እያለች ነው ማለት ነው። እንግዲህ ይሄ ልላችሁ የፈለግኩት ምንድን ነው፣ በውጭ የምትሰሩ ሰዎች አረብ ኤምሬትም ይሁን እንዲህ አረብ ሀገር ያላችሁ በሙሉ እንዲሁም ሳውዲ አረቢያ ያላችሁ ሰራተኞች ማለት ነው። እኔ ምንም ምንም ማለት አልችልም። ምንም ማለት ነው። አንዳንድ ጊዜ በጣም ነው ማፍረው፣ የምር ማለት ነው። በጣም ነው ማፍረው። እንዴት ሰው ከዚህ ሀገር መታችሁ እያያችሁት መከራውን፣ ስቃዩን፣ ፈተናውን እያያችሁት ባል የምታገቡ ሰዎች፣ የዚህ ሀገር ባል የምታገቡ ሰዎች የእውነት ጤንነታችሁ ያሳስበኛል። የምሬን ነው የምላችሁ፣ ጤንነታችሁ ያሳስበኛል። አሁን እዚህ ሀገር ትዳሩን የምትይዙት ለዛ ላይ ህገወጥ ሁናችሁ ትዳሩን የምትይዙት እንዴት ሆናችሁ ልትኖሩ ነው? እንዴት አይነት ሰላም ሊሰማችሁ ነው? እንዴት አይነት ህይወት ልትኖሩ ነው? እኔም ትዳር የምትይዙት ወንድ ብላችሁ የምታቀርቡት ሰውስ ምን አይነት confidence ቢኖራችሁ ነው? እዛ ሀገር ቤት የመጣችሁት ወንድ ቸግሯችሁ ነው? ሰርታችሁ ልትቀይሩ ነው እንጂ የመጣችሁ እኮ ወንድ ቸግሯችሁ አይደለም። አሁን ይህች ልጅ እንደ ምርኩዝ አድርጌ ያስኳት እንጂ ስንት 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 ታፍነው የቀሩ ሴቶች አሉ። ስንት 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 ልጅ አሳዳጊ ሆነው የቀሩ ሴቶች አሉ። ስንት መከራቸውን እያዩ መከራቸውን አይተው የቀሩ ሴቶች አሉ። እስኪ በስንት የዛሬ ስንት ዓመት ነው የአፈሳ ጊዜ ልጃቸውን እየያዙ እስከ ወልዳቸው እስከ አራስነታቸው እስከ ምናቸው እስር ቤት ሲገቡ ያ ነገር ትንሽ እንዲያው ትንሽ ማለት ነው አይምሯችሁን አልነካችሁም ነው ዛሬም ላይ እንደዚህ የምታደርጉ? የምሬን እኮ ነው። ዛሬም ላይ እንደዚህ የምታደርጉ ሴቶች የምር ጤንነታችሁ ያሳስበኛል። እንዴት እዚህ ሀገር ህገ ወጥ ሆናችሁ እንደገና ከወንድ ጋር ተሞዳሙዳችሁ እንደገና አርግዛችሁ ለምንድን ነው ዋጋ የምትከፍሉት? ችግር ድህነትን ልታሸንፉ መታችሁ እዚህ ጋር እንደገና ሌላ ችግር፣ ሌላ ህይወት፣ ሌላ መከራ፣ ሌላ ስቃይ የምትገቡ ሰዎች ታሳዝኑኛላችሁ። አንዳንድ ጊዜ እኮ የአረብ ሀገር ሴት የአረብ ሀገር ሴት የምንባለው እኮ በዚህ ነው። እስኪ የመጣችሁበትን ቆም ብላችሁ አስተውሉ። እኔ ቆይ አንዳንድ ጊዜ ሀገር ቤት ተነስታችሁ ስትመጡ ታስራ የተፈታች ጥጃ ነው የምትመስሉ እኮ ለወንድ ያላችሁ ፍጥነት ማለት ነው። እንዴ ትዳር የለም እንዴ? ሀገር ቤት ህይወት የለም እንዴ? ትዳር አትይዙም? ሀገር ቤት ልጅ አትወልዱም? እንዲሁ ሀገር ቤት ልጅ አግብታችሁ ወልዳችሁ እንኳን ልጆቻችሁን ለእናታችሁ ሰጥታችሁ መጥታችሁ ብትሰሩ ከዚህ ይሻላል። በተለይ ህገወጥ የሆናችሁ ሰዎች ጤንነታችሁ የምር ነው የሚያሳስበኝ። በጣም ነው የምታናድዱት፣ የምታበሳጩት። እባካችሁ ተዉ ተዉ፣ ከወንድ ጋር አትሞዳሞዱ። የመጣችሁበትን ድህነታችሁን አሸንፉ። በቃ ድህነታችሁን አሸንፉ። አሁን ላይ ወንድ ምናገር ወንዶች አሁን ጨካኝ ሆነዋል፣ ጨካኝ ሆነዋል። የሚያግዙትም ነገር የለም እንዴ። ለስሜት ነው የሚፈልጓችሁ፣ ለትዳር አይፈልጓችሁም። እግዚአብሔርን ጠይቁ። በቃ ትዳር ከፈለጋችሁ ትዳር አትያዙ። አይምርም፣ በቃ አያምርም። ሲጀመር ትዳር በቤተሰብ ያልመጣ በቤተሰብ ያልሆነ ነገር አያምርም፣ አያምርም። በቃ ህይወታችሁን ነው የሚያበላሽባችሁ። የመጣችሁበትን ድህነታችሁን ተወጡ። የመጣችሁበትን ፈተናችሁን ተወጡ። ትመጣላችሁ፣ አጋድማችሁ ሰው ወንድ ትቀልባላችሁ። ትመጣላችሁ፣ የሰው ባል ትቀማላችሁ፣ ታለቃቅሳላችሁ።
ትመጣላችሁ፣ የሰውን ባል ቀምታችሁ እሷን እገላታለሁ እሷን እገለዋለሁ ስትሉ በወንድ ስትጣሉ እናያችኋለን። የምሬን እኮ ነው። አረ ወንድ ሴቶች እየተው ተረጋጉ። አሁን ጊዜው እንደዚህም ህይወትን በራሳችሁ ጊዜ እያበላሻችሁ እንደገና ለእርዳታ ጥሪ አትምጡ። ፈተና የማይደርስ ተገዶ የሚወልዱት፣ ተገዶ የሚያደርጉት፣ ተገዶ የሚሆኑት እነሱስ መቼም አንዴ ተገደው ነው። ጤንነታችሁ እናንተ ጤና ሆናችሁ እኔ እኮ አንድ አይነት ህይወት መኖር አይሰለቻችሁም እንዴ? አንድ አይነት መኖር እኔ ይሰለቸኛል። እኔ አሁን አንድ አይነት ህይወት ጠዋት ተነስተን ከመዳም ኩሽና፣ ማታ ተነስተን ከሷ፣ ማታ ተነስተን ከሷ፣ ማታ ተነስተን ከዛ፣ አንድ አይነት ህይወት። እረፍት ቤት ስንሄድ ደግሞ አሁን አንኳኩት፣ አሁን መቱት፣ አሁን እንደዚህ ያሉት እያላችሁ ነው የምትኖሩት። እርግጠኛ ነኝ። ይህ ሌባና ፖሊስ እየኖር የያዝነውን ህይወት፣ የሌባና ፖሊስ ጨዋታ የያዝነ ህይወት አስደስቷችሁ ነው እዛ በላይ ደግሞ ልጅ የምትወልዱት። እሺ እሺ፣ አግቡ፣ እሺ ችግር የለውም። ግን ለምንድን ነው የምትወልዱት? እናንተ ተሰቃይታችሁ ሳይፈለግ የመጣ ልጅ ለምንድን ነው የምታሰቃዩ? እኔ ግርም እኮ ነው የምትሉኝ። እገሌን አፍቅሬው ነበረ፣ ሀቢባማ ስንቱን ጉድ ቻለችው። እኔ እኮ ባለትዳር መሆኑን እያወቅኩኝ ነው የገባሁበት። እንዴት ገባሽበት ትላታለች። በእርግጥ ጠጥቼ ነበረ፣ ከዛ ሳላስበው ግንኙነት አደረግን። ኋላ ላይ ግን ማቆም አልቻለም። ትዳር እንዳለው ግን እናውቃለን። ይህ አሁን ምን የሚሉት ይሄ ምን የሚሉት ወሬ ነው? ምን የሚሉት ስነ ምግባር ነው? ምን የሚሉት አሁን ይሄ ምን የሚሉት ደስታ ነው የሚሰጣችሁ? ምን የሚሉት confidence ተሰምቷችሁ ነው? አሁን ይሄ ከባለትዳር ወንድ ሂደሽ እሱስ ምን አይነት ክብር ላንቺ ሊሰጥሽ ፈልገሽ ነው? ለዛች ያልሆነ ለእኔ ይሆነኛል ብለሽ ማሰብሽ? እንዲህ ባለትዳር ወንድ ጋር ለምንድን ነው የምትልከሰከሱት? እንደገና ህይወታችሁን ከማይቀይር ሰው ጋር፣ በስርዓት ትዳር ብሎ ከማይዛችሁ ሰዎች ሰው ጋር ለምንድን ነው ህይወት የምትጀምሩት? ለምንድን ነው ካለኩያታችሁ እየገባችሁ የምታለቅሱ? አንድ ሰው በአንዴ ይማራል፣ በአንድ ሰው ይማራል። አንድ ሰው በአንድ ሰው ይማራል። እናንተ ግን ምን አይነት ፍጡር እንደሆናችሁ እኔ አንዳንድ ጊዜ ሴትነቴን እስክጠላ ድረስ ነው። አሁን እኔ እርግጠኛ ነኝ በዚህ ቪዲዮ የሚሰድብብኝን ውርጅብኝ ያውቃለሁ፣ ግን እኔ ራሴን አውቃለሁ። እኔ ጀግና ነኝ ማለቴ አይደለም፣ ግን የተበላሸን ህይወቴን፣ ድህነት ያበላሸውን ህይወቴን መልሼ እዚህ መጥቼ በማንም በግተረኛና በማንም ሰዎች ህይወቴን አላበላሽም። የምሬን ነው የምላችሁ፣ አላበላሽም። ይበቃኛል። ድህነት አንገብግቦ ከእናት አባቴ የለየኝ ይበቃኛል። ድህነት አንገብግቦ ከቤተሰቦቼ የለየኝ፣ ሀገሬ የለየኝን አሁን ከዚህ ከማንም ከባንጋሊና ከፓኪስታኒ እንኳን የተለየ ከነሱ ያነሰ ክብር እየተሰጠን ከዚህ ሀገር ለምንኖረው በተለይ እኛ ኢትዮጵያውያኖች ባለጌ ናችሁ። ባለጌ ሴት አሰዳቢ ናችሁ። አንዳንድ ሴቶችም አላችሁ ደግሞ ልምክክ ብላችሁ የሆነ አንዳንድ ሰዎች የሆነ ወንድ ስታዩ እንዴት እንዴት እንደሚያደርጋችሁ ለራሱ ግራ ነው የሚገባኝ። ግራ ማለት ነው። ሁላችንም የመጣን ድህነት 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 ገርፎን ነው የመጣን። ቢኖረን ሀብት ቢኖረን ንብረት ቢኖረን ገንዘብ ቢኖረን ሀገራችን ለቀን አንወጣም ነበር፣ ማንኛችንም ቢሆን ማለት ነው። የመጣ ነው እዚህ ድህነት አንገብግቦን ነው። ግማሹ በባህር ይመጣል፣ ግማሹ መጥቶ በጠለብ ይጠፋል። ሁሉም አረብ ኤምሬትም ኢትዮጵያም እዚህም ያላችሁ ማነው እዚህ ሳውዲ አረቢያም ያላችሁ እዚህ አረብ ኤምሬት ዱባይም ያላችሁ ሰዎች በሙሉ ሴቶች በሙሉ አደባችሁን ያዙ፣ ስነ ስርዓታችሁን ያዙ። አታፍቅሩ አይደለም ግን ደግሞ የሆነ እንደ ሴት የሚያደርግ ነገር አለ አይደለ? የሆነ እንዴት ነው ከወንድ ፊት ስትቀርቡ የሆነ ነገራችሁን አሳዩ። ልፍስፍስፍስፍስፍስ ስትሉና ጋማ ስትሉ እንደዚህ አድርጎኝ አስረግዞኝ ጥሎኝ ሄደ፣ እንደዚህ ብሎ ጥሎኝ ጠፋ፣ እንደዚህ አድርጎኝ ሄደ፣ ካደኝ፣ ወልዶ ወልጄለት ካደኝ። ወንዶች ሰው መሆናቸውን ረስተዋል። ከ100 2% እንኳን ደህና ወንድ የለም፣ አሁን ላይ የለም። ሁሉም የአረብ ሀገርን ሴት የሚፈልጋት ለብር ነው። እዚህ አረብ ሀገርም ያለ ወንድ ቢሆን ኢትዮጵያ ያለም ወንድ ቢሆን ሴቶቹን የሚፈልግ ለብር ነው። ሁሉም የሚፈልጋቸው ለብር ነው። ሁሉም ኢትዮጵያ ያለ ወንድ አሳዶ አረብ ሀገር ያለችን ሴት የሚጀነጅናት ለብሯ ፈልጎ ነው እንጂ አሁን ኢትዮጵያ ሴት አጥቶ ይመስላችኋል? የተከበረች አንገቷን ደፍታ የተቀመጠች ከእናት አባቷ ጋር የኖረች ራሷን ሰትራ የኖረች ሴት ያጣ ይመስላችኋል? ገንዘብ ቢኖረው አላጣ። የአረብ ሀገር ሴት ብር አላት ብሎ ነው ማንኛውም እየመጣ አርቲስቱም ምኑም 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 የሚጫወትብን። እስኪ ኮስተር በሉ፣ እስኪ ኮስተር በሉ። አንድ ሰው ቢታመም፣ አንድ ሰው ቢሞት፣ አንድ አርቲስት ወጥቶ ድምፅ የሚሆን አለ? የለም። ማንም የሚሆን የለም። አንዲት የአረብ ሀገር ናት፣ ጠሽ ናት እሷ። በቃ እንደዚህ ሆና ጠሽ ናት እሷ፣ ተዋት። እግዚአብሔርን እንደዚህ ነው የምላችሁ። አንዴ ምን ገጠመኝ መሰላችሁ? በዚህ አጋጣሚ አንዳንድ ነገር ጣል ላድርግላችሁ።
የሆነች ልጅ ኢትዮጵያ ትሄዳለች። ኢትዮጵያ ትሄድና አይፎን ስልክና ሳምሰንግ ስልክ ይዛለች። አይፎኑን እያናገረችበት፣ ስልክ እያናገረችበት ሌባ ላፍ አድርጎ ይዟት ይሄዳል። ተሯሩጦ ፖሊሱ ይቀማላታል ማለት ነው። ሲቀማላት አይፎኑን ይሰጣታል፣ ተቀብሎ ይሰጣታል ማለት ነው። ከዛ እሷ አመሰገነችውና ሳምሰንጉን ሰጠችው ስጦታ ብላ ማለት ነው። ደስ ብሏት ስጦታ ብላ ሳምሰንጉን ሰጠችው። ከዛ ስትሰጠው ፖሊሱ እኮ ነው ሰጠችውና ዞር ስትል እቺ እርግጠኛ ነኝ የአረብ ሀገር ጠሽ ናት አይደለ? እቺ ነቅላለች እኮ አላት። እግዚአብሔርን ነው የምላችሁ። ስጦታ ብላችሁ ስትሰጡ እንኳን ጠሽ ነው የምትባሉት። አሀ ምን እንዳልኩት ታውቃላችሁ? እኔ ጋር እናወራለን ፖሊሱ ጋር። እኔን ቁጭ አድርገህ እኮ ድምፅ በሌለው መሳሪያ ነው የገደልከኝ አልኩት። አልቀበርከኝም እንጂ ገለኸኛል እኮ አልኩት። እኔም አረብ ሀገር ነኛ። ገባችሁ? እንደዚህ ናቸው የሚያደርጓችሁ። እንዲህ ነው የሚያደርጓችሁ። እንደዚህ የሆናችሁ ለወንድ የምታለቃቅሱ ሰዎች who are you፣ ለወንድ ብራችሁን የምትሰጡ ሰዎች who are you፣ ለወንድ የምታረግዙ ሰዎች 80 ሳይኖራችሁ ምን ሳይኖራችሁ የምታረግዙ ሰዎች who are you፣ who are you። ምን እየሆናችሁ ነው? እንዲህ ሰው ድህነቱን ሰው ከእሷ ጋር አሁን እንዳትበይ፣ ይሄ ነገር እንዳትበይ፣ ይሄ ነገር አለቀ፣ ይሄ ነገር ዘይቱ አለቀ፣ አስቤዛው አለቀ እየተባልሽ መከራሽን እያየሽ እየሰራሽ ወስደሽ ለወንድ ታስረክቢያለሽ። አዳሜ ኧረ ተው ሴቶች፣ እንማር እንማር። እና አሁን ይቺ ልጅ እንግዲህ ይኸው መታከም እንዳትችል ህገ ወጥ ናት። አሁን ደግሞ በድብቅ እንኳን መታከም እንዳትችል ዋጋውን እያያችሁት ነው። አሁን ከበሽታ ላይ በሽታ ሆና የለፋችበትን ልጇንም ይኸው አጣ። እንደዚህ አይነት ህይወት መኖርም አለ እንግዲህ፣ እንዲህ አይነት ህይወትም አለ፣ እንዲህ አይነት ህይወትም አለ። እና እህቶቼ የምልላችሁ ፈልጌ ነው፣ በተቻላችሁ መጠን ተሰተሩ፣ ረጋ በሉ። የአረብ ሀገር ሴቶች ሁልጊዜ በአንዳንድ ግም ሴት ሙሉን አንጨፍጨፍ። የምሬን ነው። ስንት ጀግና ሴቶች አሉ ሰርተው ራሳቸውን የቀየሩ። I swear ነው የምላችሁ። ስንት ብርቱ ሴቶች አሉ ከዲያስፖራ እጥፍ ህይወታቸው የሚያምር ያማረ አረብ ሀገር ሰርተው፣ አረብ ሀገር ሰርተው። የምሬ ነው የምላችሁ። ስንት ጀግና ጀግና ጠንካራ ሴቶች አሉ ቤተሰቦቻቸውን የለወጡ። ስንት ጀግና አሉ እምነታቸውን ጠበቅ አድርገው ይዘው ህይወታቸውን የቀየሩ ወንድ ሳይሉ ምን ሳይሉ። ኮስተር ካላችሁ 2 ዓመት 3 ዓመት ሳይሞላችሁ ነው የአረብ ሀገር ሴቶች የምትቀየሩ። አንዳንድ ሰው 14 ዓመት 15 ዓመት የሚለው ያየውን ስለሚያደርግ ነው ይህን ያክል እድሜ የሚፈጅበት። በእርግጥ ብዙ ነገር የውስጥ ነገርም ሊኖር ይችላል። ግን ደግሞ ቢሆንም ደግሞ በዚህ ደረጃ ህይወታችሁን በራሳችሁ ጊዜ አታበላሹ፣ አታበላሹ። በራሳችሁ ጊዜ ህይወታችሁን አትቅበሩ። በራሳችሁ ጊዜ ህይወታችሁን አትሞዳሞዱ። በቃ ከወንድ ጋር አትሞዳሞዱ። እስኪ ሰተር ለማለት ሞክሩ። ፈተና ላይ የምትወድቁት እናንተ፣ የምታምጡት እናንተ፣ የምታረግዙት እናንተ፣ የምትከፍሉት እናንተ፣ የምትሰሩት እናንተ። ቢያንስ እንኳን አርግዛችሁ ለመቀመጥ አስረግዞ እንኳን እንዲያስቀምጣችሁ ለመሆን ካረገዛችሁ በኋላ እንኳን ቁጭ አድርጎ የሚያስቀምጥ ባል ያዙ፣ ቁጭ የሚያደርግ ባል ያዙ። የምሬን እኮ ነው። Oh my God፣ የእናንተማ የተለየ ነው። እግዚአብሔርን በጣም የተለየ ነው። እና ቤተሰቦችዬ ይህ ልላችሁ ፈልጌ ነው። ሴቶችዬ አደባችሁን ግዙ። ትርፍ ቃል ከተናገርኩ፣ ያልሆነ ነገር ተናግሬ ከሆነ ከወዲሁ ይቅርታ ጠይቃለሁ። የምሬ ነው የምላችሁ። ግን በስነ ስርዓት ራሳችሁን ጠብቃችሁ ራሳችሁን ኑሩ። የመጣችሁበትን አስተውሉ። የመጣችሁበትን አስተውሉ። አዲስ ሆናችሁ መታችሁ ማንኪያ ስትባሉ፣ መላጊያ ስትባሉ መጥረጊያ ይዛችሁ የሄዳችሁበትን ያችን ክፉ ቀን አትርሷት። የምሬ ነው የምላችሁ። እያስተዋላችሁ የመጣችሁበትን እያያችሁ የመጣችሁበትን እንትን እያላችሁ ኑሯችሁን ኑሩ። ከወንድ ጋር አትሞዳሞዱ። የምሬ ነው። ማንም ትንሹም ትልቁም የአረብ ሀገርን ሴት የሚፈልጋት ለብሩ ነው። ማንም ይሁን ማንም የሚፈልጋት ለብሩ ነው፣ ለጥቅሙ፣ ለገንዘቡ ነው የሚፈልጋት። ላጥ አድርጎ ከበላት በኋላ ያችን ሴት ብትናገር እንኳን ተበላሁ እንደዚህ አልኩ ብላ ብትናገር እኮ ነቅላ ነው የምትባሉ እንጂ ችግራችሁን የሚረዳላችሁ የለም። የምሬ ነው የምላችሁ። ችግራችሁን አሀ እሷ ለካ ተበልታ ነው፣ አሀ እሷ ለካ ተጎድታ ነው፣ አሀ ለካ እሷ እንደዚህ ሆና ነው ብሎ የሚረዳችሁ የለም። የሚረዳችሁ ማንም የለም። እናንተ ግን አስተውሉ፣ ተረጋጉ። አስተውላችሁ ረጋ ብላችሁ ይሄ ነገር ይሆነኛል ወይ ይሄ ነገር አይሆነኝም ወይ ብላችሁ ቀስ ብላችሁ ህይወታችሁ እንዳይበላሽ። ህይወት ብርጭቆ ናት። አንዴ የተሰበረች ተሰበረች፣ አንዴ ደግሞ ቅስምሽ ከተሰበረ፣ አንዴ ልባችን ከተሰበረ እኛ ሴቶች ደግሞ ከማልቀስ ውጭ ምንም የምናደርገው ነገር የለንም። እና ለዛ ነው ቤተሰቦችዬ ራሳችሁን እየጠበቃችሁ ለራሳችሁ ራሳችሁ እየሆናችሁ ህይወታችሁን አስተካክሉ ለማለት እወዳለሁ። ካስቀየምኳችሁ ከወዲሁ በጣም ይቅርታ። እንግዲህ ይህን ምክሬን እንዲሰሙ ላልሰሙ share ና subscribe እያደረጋችሁ፣ comment እያደረጋችሁ፣ ለ share እያደረጋችሁ ለሰዎች አድርሱልኝ ለማለት እወዳለሁ። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ለሚገባው ድምፅ ደግሞ ይቅርታ አድርጉልኝ። ቻው እሺ ማሮችዬ።